السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዙ ትትረፍ ይበልልኝ። እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ለቻናል አዲስ የሆናችሁ like፣ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ የሆኑ፣ እንዲሁ ነባር ቤተሰቦቼ like፣ share በማድረግ ቻናሉን ከፍ አድርጉልኝ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት። የዛሬው ደግሞ ለየት ያለ ቪዲዮ ነው ማለት ነው። ما شاء الله تبارك الله፣ በጣም የሚያምር ደስ የሚል ሀገራችሁን በጥቅሉ የሚያስታውስ ቦታ ነው የማሳያችሁ ማለት ነው። በተደጋጋሚ አንድ ሁለት ጊዜ አሳይቻችኋለሁ።
عاد كان سألتني كسرت الثلاجة.
አሁንም በድጋሚ
ايوه، قد سألتك وسويت واحدة.
ከአብሃ በፊት የነበረው ቦታ
مين تقول رافع امل يعني.
ከአብሃ እስከ ጧይፍ እስከ
يوم انت قلت بنام، ترى ما ولا حطت الهيل عليه ولا هو جاهز.
ዝናቡ እንደተለምዶ የሰዎቹ ድምፅ ስለነበረ አረቦቹ ሙዚቃ የሚያነሱ ስለነበረ እዚህ ላይ ግን ጦርነቱ ዝናብ እየጣለ ነው። በቃ በጣም ደስ የሚል ሀገራችን ኢትዮጵያ ነው የሚመስለው እና ይህንን ይመስላል። ማሻአላ ሁላችሁም ጨምሮ አበረታቱን፣ ቻናሉን አሳድጉ እላችኋለሁ ውድ ቤተሰቦቼ። ከዚህ በመቀጠል እናንተ እስከ መጨረሻ ተከታተሉት። በጣም ደስ የሚል ሀገር ነው። እንግዲህ ጉዞ ወደ የመን ትላላችሁ፣ እንሄድ አብረን ጉዞ እንጓዝ። ያው መንገድ በየመን ወደ ኢትዮጵያ ተጀምሯል እላችኋለሁ። እኔ ያው ሰው በጅዳ ወደ ኢትዮጵያ ሲገባ እኔ ደግሞ በየመን ወደ ኢትዮጵያ ልገባ ነው እላችኋለሁ። ምን ይመስላችኋል? እስኪ አስተያየት comment ስር ላይ አስቀምጡልኝ እላችኋለሁ ውድ ቤተሰቦቼ። Subscribe ቪዲዮውን ተከታተሉት። በጣም ደስ የሚል ሀገር ነው። አብሃ ከሚስ ምሽት እንደዚሁ ጧኢፍ ልክ ሀገራችንን ነው የሚመስለው። ያው በባህር የመጣችሁ ሰው ታውቁታላችሁ። እኛ እንደኛ አይነቱ ባያውቀውም ማለት ነው።